ስብሐት ለክሙ ስሉስ ቅዱስ ጠበብተ ሰባቱ ዕለት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። የተከበራችሁና የተወደዳችሁ የማህበረ ኦርቶዶክስ ዘተዋሕዶ መምህራን፣ አበው ካህናት፣ አሃው ዲያቆናት፣ ይህንን ታላቅ ማህበር በእውቀታችሁ፣ በጉልበታችሁ፣ በገንዘባችሁ የምታገለግሉ የማህበሩ ሰብሳቢዎች፣ ኮሚቴዎች፣ የማህበሩ አባላት ሁላችሁ ይህንን መንፈሳዊ መልእክት በሀገር ውስጥም በሀገር ውጭም ሆናችሁ የምትከታተሉ የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የቃል ኪዳን ልጆች፣ የቅዱሳን ሁሉ ወዳጆች፣ ክርስቲያኖች፣ ወንድሞች እህቶች ሁላችሁ እግዚአብሔር ፍጹም ሰላም እንደምን ሰነበታችሁ? እንደምን ከረማችሁ? እንኳን ለዳግም ትንሣኤ ለሁለተኛው ሰንበት በሰላም አደረሳችሁ አደረሰን። እዚህ ያደረሰን ቅዱስ አምላካችን ለስም አጠራሩ ክብር ምስጋና ይድረሰው። እግዚአብሔር እንደወደደና እንደፈቀደ የምንማማርበት የትምህርታችን ርዕስ ኢትኩን ናፋቄ አላ እመን፣ እመን እንጂ ተጠራጣሪ አትሁን የሚል ይሆናል። ቃሉን የምናገኘው በቅዱስ ዮሐንስ ወንጌል ምዕራፍ 20 ቁጥር 27 ላይ ነው። ቃሉን የተናገረው ለስም አጠራሩ ክብር ምስጋና ይግባውና በሞቱ ሞትን ድል ነስቶ በትንሣኤው ትንሣኤያችንን ያወጀልን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ይህ ቃል የተነገረው ወይም ደግሞ ይህንን መልእክት ያስተላለፈለት ለሐዋርያው ለቅዱስ ቶማስ ነው። ቅዱስ ቶማስ ጌታችን ለሐዋርያት በተገለጸበት ዕለት በዕለተ ትንሣኤው አብሮ አልነበረም። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ በሞቱ ሞትን ድል አድርጎ በትንሣኤው ትንሣኤያችንን አውጆ በዕለተ ትንሣኤው ሐዋርያት ቤት ዘግተው አይሁድን ከመፍራታቸው የተነሳ ቤት ዘግተው ተሰባስበው ተቀምጠው እያዘኑ በነበረበት ሰዓት ጌታችን በተዘጋ ቤት ገብቶ ሰላም ለእናንተ ይሁን፣ መከራውን አርቄላችኋለሁ፣ ነጻነትም ሰጥቻችኋለሁ። ቅዱስ ቶማስ አብሮ አልነበረም ይላል። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ በትንሣኤው ዕለት ለነ ማርያም መግደላዊት ከተገለጸ በኋላ እንዲሁም ደግሞ ወደ ኢማሁስ ሲጓዙ ለነበሩ መንገደኞች ለሁለቱ ደቀ መዛሙርት ከተገለጸላቸው በኋላ በሉቃስ ወንጌል ምዕራፍ 24 ቁጥር 36 እንደምናገኘው ጌታችን ኢየሱስ ክርስቶስ በተዘጋ ቤት ቤቱን በሩን ሳይቆረቁር በሩን ክፈቱልኝ ሳይል ረቂቅ መለኮት እንደተዋሃደ ለማጠየቅ ምንም እንኳን ግዙፍ ስጋን ቢዋሃድም እንዲሁ ማንም ሊጨብጠው ሊዳስሰው የማይያዝ ረቂቅ አምላክ መሆኑን ለመግለጽ በተዘጋ ቤት ገብቶ በሐዋርያት መካከል ቆሞ ሰላም ለእናንተ ይሁን፣ ሰላም ይድረሳችሁ፣ የ5500 ዘመኑ መከራ ከእናንተ ላይ ተሰርዟል፣ ተወግዷል ብሎ ሰላምታ ሰጥቷቸዋል። ቅዱሳን ሐዋርያትም ደነገጡ፣ ፈሩ ይላል። ምክንያቱም በሩ ተዘግቷል፣ በሩ ተቆልፏል። አምላካችን ደግሞ በሩን ሳይቆረቁር ክፈቱልኝ ሳይል በተዘጋ ቤት ነው የገባው። እንግዲህ አምላካችን መድኃኒታችን ኢየሱስ ክርስቶስ አምላክነቱን የገለጸባቸው ብዙ ነገሮች አሉ። ከነዚህም መካከል ከእመቤታችን ከቅድስት ድንግል ማርያም ሲጸነስ በሕቱም ድንግልና ነው የተጸነሰው። ሲወለድም 9 ወር ከ5 ቀን ማህፀኗን ዓለም አድርጎ ከኖረ በኋላ የሚወለድበት ጊዜ ሲደርስም የተወለደው ማህተመ ድንግልናዋን ሳያናውጽ በድንግልና እንዳለች ህትምት በድንግልና እንደታተመች በህቱም ድንግልና ነው የተወለደው።
እንዲሁ ደግሞ 33 ዓመት ከ3 ወር በዚህ ምድር እየተመላለሰ ከኖረ በኋላ፣ ብዙ ተአምራትን እያደረገ ከኖረ በኋላ በመስቀል ተሰቅሎ ቅድስት ነፍሱን ከቅድስት ስጋው በፈቃዱ ለይቶ በዮሴፍና በኒቆዲሞስ አማካኝነት ወደ መቃብር ከወረደ በኋላ 3 መዓልት 3 ሌሊት በከርሰ መቃብር አድሮ ሲነሳ መቃብሩን ክፈቱልኝ፣ የተቆለፈውን የተዘጋውን ድንጋይ አንሱልኝ ሳይል በህቱም መቃብር ነው የተነሳው። መቃብሩን አንሱልኝ ሳይል፣ ድንጋዩን አንሱልኝ ሳይል በታተመ በተቆለፈ መቃብር ነው የተነሳው። ይህ አምላክነቱን የሚገልጽ ነው። አምላክነቱን የሚገልጽ ነው። እንዲሁ ደግሞ ወደ ሐዋርያት ወዳሉበት ሲገባ በሩ እንደተዘጋ፣ በሩ እንደተቆለፈ በሩን ክፈቱልኝ ብሎ ሳይቆረቁር በዝግ ቤት ነው የገባው። አምላክነቱን ሲገልጽ ማለት ነው። እና ረቂቅ ማንም የማይዳስሰው ማንም ሊጨብጠው የማይችል እሱ በፈቃዱ ግዙፍ ስጋን የተዋሃደ አምላክ መሆኑን ሲገልጽ በዝግ ቤት ገብቶ ሰላምታን ሰጥቷቸዋል። ሐዋርያት በዝግ ቤት ገብቶ ሰላምታ ሲሰጣቸው እንደምን ሰነበታችሁ፣ አይዟችሁ፣ መከራችሁን አስወግጄላችኋለሁ፣ በሞቴ ሞታችሁን ገድዬላችኋለሁ፣ በትንሣኤ ትንሣኤያችሁን አብስሬያችኋለሁ ብሎ ሰላምታ ሲሰጣቸው ደነገጡ፣ ፈሩ ይላል። ወመሰሎሙ ከመ ዘመንፈሰ ይሬእዩ፣ ምትሃት የሚያዩ መስሏቸው ነበረ እንጂ በእውነትም 3 ዓመት ከ3 ወር አብረውት የኖሩ መምህራቸው አምላካቸው ህብስት እያበረከተ ይመግባቸው የነበረ፣ ልዩ ልዩ ተአምራትን እያደረገ ያስተምራቸው የነበረ ኢየሱስ ክርስቶስ መሆኑን አልተረዱም። መንፈስ ምትሃት ያዩ መስሏቸው ነበር። ቤቱ ተዘግቶ ስለነበር ጌታችን ሲገባ በዝግ ቤት ስለገባ እና ጌታችን ለምን ትጠራጠራላችሁ? እስመ ለመንፈስሰ አልቦቱ ሥጋ ወዐጽም በከመ ትሬእዩ ብየ፣ ምትሃት መስሏችሁ አትደንግጡ። እኔ ምትሃት አይደለሁም። ለምትሃት ለመንፈስ ለምትሃት አጥንትና ስጋ ጅማት የለውም፣ የሚዳሰስ አካል የለውም። እኔ ግን አምላካችሁ መድኃኒታችሁ ኢየሱስ ክርስቶስ ነኝ። በተዋሃድኩት ስጋ ልትዳስሱኝ ትችላላችሁ። ዳሱኝ፣ ርእዩ እደውየ ወእገርየ ወአእምሩ ከመ አነ ውእቱ። የተወጋውን ጎኔን የተቸነከረውን እጄንና እግሬን አይታችሁ ዳሳችሁ እኔ መሆኔን ምትሃት እንዳልሆነ እኔ አምላካችሁ መምህራችሁ መሆኔን አረጋግጣችሁ እመኑ እንጂ አትደንግጡ፣ አትጠራጠሩ ብሎ እጁን እግሩን እንዲዳስሱት አድርጓቸዋል። የተወጋውን ጎኑን የተቸነከረውን እጁንና እግሩን ዳሰው አምላካቸው እንደሆነ በእውነትም እነሳለሁ ብሎ እንደነገራቸውና እንደተነሳ አውቀዋል፣ ተረድተዋል። ይህም ብቻ አይደለም ልጆቼ፣ ቦኑ ብክሙ ዘንበልዕ፣ የምንበላው ምግብ የላችሁምን ብሎ ጠይቋቸዋል። እንግዲህ አምላካችን የተራቡትን የሚመግብ ፍጥረታትን ፈጥሮ የሚመግብ አምላክ ተርቦ አይደለም ይህን ያላቸው። ምክንያቱም ምትሃት ነው መስሏቸው ተጠራጥረው ስለነበረ ከመዳሰሳቸው በተጨማሪ አብሮ ቀድሞ ከሞቱ አስቀድሞ አብሯቸው ሲበላ ሲጠጣ እንደነበረው በመብላት በመጠጣትም አይተውት በደንብ እንዲረዱ ትንሣኤውን እንዲረዱ ምስክር ሊጨምርላቸው ስለፈለገ ልጆቼ የምንመገበው የምንበላው ነገር የላችሁምን ብሎ ጠየቃቸው። አሳ የተጠበሰ አሳና ትንሽ የማር ወለላ አቀረቡለት። በፊታቸው በላ ጠጣ ይላል። ርቦት አይደለም ከትንሣኤ በኋላ የበላው። ምክንያቱም ምትሃት መስሏቸው ተጠራጥረው ነበርና አሁንም ከመዳሰሳቸው በተጨማሪ ሌላ ምስክር እየበላ እየጠጣ እንዲያዩት። ምክንያቱም ምትሃት ከሆነ ሊበላ ሊጠጣ ያቀረቡለትን ሊመገብ ያቀረቡለትን ሊጠጣ አይችልምና ይህንን ትንሣኤውን በእውነት ሊያረጋግጥላቸው በእውነትም በሞቱ ሞትን ድል አድርጎ የተነሳ እሱ መሆኑን አምላካቸው መሆኑን ሊገልጽላቸው ምግብ አቀረቡለት፣ በላ ጠጣ ይላል። ትንሣኤውን በዚህ በተደጋጋሚ በመዳሰስም በመመገብም ገልጾላቸዋል። ያን ጊዜ ቅዱስ ቶማስ ይህንን ሲያደርግ አምላካችን ሐዋርያት ሲዳስሱት በፊታቸውም ሲበላ ሲጠጣ አልነበረም። ቅዱስ ቶማስ አብሯቸው አልነበረም። በትንሣኤው ዕለት እንግዲህ በዳግም ትንሣኤ በሁለተኛው ሳምንት ማለት ነው።
በመጀመሪያው እሁድ ሳይሆን በሁለተኛው እሁድ ዳግም ትንሣኤ ብለን የምናከብረው። እንግዲህ ዳግም ትንሣኤ ማለት ሁለተኛ ትንሣኤ ማለት አይደለም። አምላካችን የተነሳው አንድ ጊዜ ነው፣ ሁለተኛ አልተነሳም። ለምን ነው ታዲያ ዳግም ትንሣኤ ብለን የምናከብረው የሚለውን ስንመለከት እንግዲህ ትንሣኤውን ደግመን ደጋግመን ለማክበር ለማብሰር በትንሣኤው በመጀመሪያው እሁድ በተነሳበት ዕለት ይዘመሩ የነበሩ የሚዘመሩ መዝሙራት በድጋሜ ደግሞ የሚዘመሩበት ለትንሣኤው ካለን ፍቅር የተነሳ ለትንሣኤው ካለን ክብር የተነሳ በድጋሜ ይህንን ዝማሬውን የትንሣኤውን ዝማሬ እየዘመርን የምናከብርበት እንጂ ሁለተኛ ተነሳ ማለታችን አይደለም። ትንሣኤ የተከናወነው የተፈጸመው አንድ ጊዜ ነው እና በሁለተኛው እሁድ በሁለተኛው ሳምንት ቅዱስ ቶማስ ከሐዋርያት ጋር አብሮ ተቀምጦ ሳለ ይላል። አብሮ ተቀምጦ ሳለ አሁንም ጌታችን መድኃኒታችን ኢየሱስ ክርስቶስ በተዘጋ ቤት ገብቶ ቶማስ በሌለበት ለሌሎቹ ሐዋርያት እንደተገለጸላቸው ሁሉ አሁን ቅዱስ ቶማስ አብሯቸው እያለ ከሌሎቹ ደቀ መዛሙርት ጋር አብሮ በዝግ ቤት ተቀምጦ ሳለ አሁንም ጌታችን በተዘጋ ቤት ገብቶ ሰላም ለእናንተ ይሁን፣ ሰላሜ ይድረሳችሁ፣ ሰላሜን እሰጣችኋለሁ። አኮ በከመ ይሁብ ዓለም ዘእሁበክሙ አነ፣ እኔ የምሰጣችሁ ሰላም ዓለሙ እንደሚሰጣችሁ አይደለም፣ ሰላሜ ይድረሳችሁ ብሎ ሰላምታ ሰጣቸው ይላል። ቅዱስ ቶማስም አብሮ ነበረ። ለቅዱስ ቶማስ ቅዱሳን ሐዋርያት የነገሩት ብስራት ነበረ። ገና ጌታችን ሳይገለጽለት ማለት ከሐዋርያት ጋር አብሮ ሳለ ሳይገለጽለት አስቀድሞ ሐዋርያት ካዩት በኋላ ከዳሰሱት በኋላ ቅዱስ ቶማስ ወደ እነሱ ሲመጣ ጌታችን እኮ እነሳለሁ እንዳለ ተነስቷል፣ አየነው፣ ርኢናሁ ወገሰስናሁ፣ አየነው፣ ዳሰስነው፣ በፊታችንም ተመገበ። በእውነትም ሞትን ድል አድርጎ ሞት ይዞ የማያስቀረው አምላክ ነውና ሞትን ድል አድርጎ እንደተነሳ አረጋግጠናል፣ አይተነዋል፣ በእውነት ተነስቷል ብለው ለቅዱስ ቶማስ ነግረውት ነበር። ቅዱስ ቶማስ ደግሞ ምን አላቸው? እናንት አየነው ዳሰስነው እያላችሁ ስለ ትንሣኤው ስትመሰክሩ እኔ ከወንድሞቼ መነሳቱን ሰምቼ ነው ብዬ ማስተማር የለብኝም ብሎ እኔም እንደናንተ እጄን ወደ ጎኑ ልኬ ካልዳሰስኩት፣ የተወጋውን ጎኑን ካልዳሰስኩ፣ የተቸነከረውን እጁን እግሩን ካላየሁና ካልዳሰስኩ በእናንተ ቃል ብቻ ላምን አይገባኝም፣ እንደናንተ ማየት አለብኝ አላቸው ይላል። አልተቀበላቸውም። እንግዲህ ቅዱስ ቶማስ እዚህ ላይ ስንመለከት ተጠራጥሮ አይደለም ይላሉ ሊቃውንቱ። ድርሳነ ቶማስ የሚል የጻፉለት ሊቃውንቱ የጻፉለት አለና ይህንን ማለቱ ተጠራጥሮ አይደለም ይላሉ። እጄን ወደ ጎኑ ልኬ ጎኑን ካልዳሰስኩ፣ እጁንና እግሩን ካልዳሰስኩ አልቀበላችሁም፣ እኔም ማየት አለብኝ አላቸው። እንግዲህ በሁለተኛው ሳምንት ማለት ነው። አምላካችን የቅዱስ ቶማስን ሐሳብ ለማስቀየር ወይም ደግሞ ምኞቱን ለመፈጸም ቅዱስ ቶማስ እንደ ወንድሞቹ እንደ ሐዋርያት እንዲዳስሰው፣ እንዲያየው፣ እንዲያረጋግጥ ትንሣኤውን በዚህ እንዲያረጋግጥ እንደ ወንድሞቹ አይቻለሁ ሰምቻለሁ ብቻ ሳይሆን አይቻለሁ ብሎ ለማስተማር ሙሉ ልብ ሆኖ እንዲያስተምር ይህንን ምኞቱን ሊፈጽምለት ከቅዱሳን ሐዋርያት ጋራ ቅዱስ ቶማስ አብሮ ከወንድሞቹ ጋራ በዝግ ቤት ተቀምጦ ሳለ ጌታችን በዝግ ቤት ገብቶ ሰላም ለእናንተ ይሁን ብሎ በድጋሜ በሳምንቱ ሰላምታ ሰጥቷቸዋል። ይህንን ጊዜ ቅዱስ ቶማስን ምን አለው? ቶማስ ካላየሁት አልቀበላችሁም፣ እኔም እንደናንተ ማየት መዳሰስ አለብኝ ብለህ ተመኝተሃል፣ ይህንን አስበሃል። ስለዚህ ያመንክ እንጂ ተጠራጣሪ አትሁን፣ እመን እንጂ አትጠራጠር። በእውነትም ሐዋርያት የነገሩህ ምስክርነት እውነት ነው፣ እውነታቸውን ነው። አይተውኛል፣ ዳሰውኛል፣ በፊታቸውም ተመግቤያለሁ። ይሄ የነገሩህ ወንድሞቼ የነገሩህ ትክክለኛ ነው። ስለዚህ ያመንክ እንጂ የምትጠራጠር አትሁን። እጅህን አምጣ፣ የተመኘው ይህን አይደል? እጅህን አምጣና የተወጋውን ጎኔን ውሃና ደም ተቀላቅሎ የፈሰሰበትን የተወጋውን ጎኔን ተመልከስ፣ በእጅህ ዳሰህ አረጋግጥ። እጅህን ወደ እጄ አምጣና የተወጋውን የተቸነከረውን እጄንና እግሬን ዳሰህ እመን አትጠራጠር ብሎ ቅዱስ ቶማስን ጎኑን እንዲዳስስ እጆቹን የተቸነከሩትን እጆቹንና እግሮቹን እንዳይ ይህንን ምኞቱን እንዲፈጸምለት አድርጎታል ማለት ነው። ቶማስም ጌታችን መድኃኒታችን ኢየሱስ ክርስቶስ የተወጋውን ጎኑን እጁን ሳባ አድርጎ እንዲዳስሰው ሲያደርገው የቅዱስ ቶማስ እጁ ተቃጠለ፣ ተኮማተረ ይላል። ያን ጊዜ እግዚእየ ወአምላኬ፣ ቶማስ ምን አለ? ጌታዬ አምላኬ፣ በእውነትም ፈጣሪ አንተነ፣ በእውነትም አምላኬ አንተነ፣ በእውነትም መምህሬ አንተነ፣ በእውነትም ንጉሴ አንተነህ፣ በእውነትም ሞትን ድል አድርገህ የተነሳህ ደቀ መዛሙርት ወንድሞቼ ሐዋርያት አይተነዋል፣ ዳሰነዋል፣ በፊታችንም ሲመገብ በሚገባ ትንሣኤውን አረጋግጠናል ብለው የነገሩኝ በእውነትም አምላኬ መድኃኒቴ አንተ ነህ ብሎ ምስክርነቱን ሰጥቷል። ጌታችንም መልሶ ምን አለው? ቶማስ ሆይ ስላየኸኝ፣ ጎኔን ስለዳሰስክ፣ የተቸነከሩትን እጆቼንና እግሮቼን ስለተመለከትክ አምነሃል። ብፁዓንሰ እንዘ ኢይሬእዩኒ የአምኑኒ፣ ንዑዳን ክቡራን የሚባሉትስ ሳያምኑ ካንተ ቃል ሰምተው ከወንድሞችህ ከሐዋርያት ስለ ትንሣኤ አስቀድሞም ከትንሣኤ አስቀድሞ ስለ መከራዬ፣ ስለ ስቅለቴ፣ ስለ መወጋቴ፣ ስለ መቸንከሬ፣ ስለ መሞቴ፣ ስለ መነሳቴ ሰምተው ይህንን ሁሉ አምነው የሚቀበሉ የሚያምኑብኝ ንዑዳን ክቡራን ናቸው ብሎ ሳናይ የምናምን የሐዋርያትን ቃል ሰምተን ስለ ትንሣኤው ከሐዋርያት ሰምተን ያመን ሁላችን ትንሣኤውን የምናምን ያመን ሁላችን ንዑዳን ክቡራን መባል እንደምንችል ሳያዩኝ የሚያምኑብኝ ንዑዳን ክቡራን ናቸው። አንተ ያመንከው ዳሰኸኝ ነው። አንተ ያመንክብኝ የተወጉትን እጆቼንና እግሮቼን ተመልክተህ ነው ብሎ ምላሽ ሰጥቶታል ማለት ነው። እንግዲህ ርዕሳችን ያመንክ እንጂ ተጠራጣሪ አትሁን፣ እመን እንጂ አትጠራጠር የሚል ነው። ይህንን ድርሳነ ቶማስ የሚል መጽሐፍ በትንሣኤ በወርሃ ትንሣኤ በዘመነ ትንሣኤ የሚነበብ ታላቅ መጽሐፍ አለ ስለ ቶማስ የተደረሰና ሲገልጸው እንደው ቅዱስ ቶማስን ጥርጥሩን ለመግለጽ አይደለም። በቶማስ አንጻር የሚጠራጠሩትን የጌታችን የኢየሱስ ክርስቶስን ወደዚህ ዓለም መምጣቱን በዚህ ዓለም 33 ዓመት ከ3 ወር መኖሩን መዞሩን ማስተማሩን ከ33 ዓመት ከ3 ወር በኋላ በአይሁድ እጅ ተላልፎ በፈቃዱ መያዙን በዕለተ ዓርብ በመስቀል መሰቀሉን መከራ መስቀሉን ታግሶ እስከ ሞት መድረሱን ለሰው ልጆች ፍቅር ሲል ቅድስት ነፍሱን ከቅድስት ስጋው ለይቶ በዮሴፍና በኒቆዲሞስ እጅ ወደ መቃብር መውረዱን መቃብርን ድል ነስቶ ሙስና መቃብርን ድል ነስቶ መነሳቱን ማረጉን ዳግም መምጣቱን ለሚጠራጠር ትውልድ ለማስረዳት እንጂ ቶማስ ተጠራጥሮ አይደለም። ያመንክ እንጂ የተጠራጣሪ አትሁን ያለው ቶማስ ተጠራጥሮ አይደለም፣ በቶማስ አንጻር ለሌሎች ተጠራጣሪዎች ለማስረዳት ነው ይላሉ። ይህንንም የሚገልጸው ድርሳነ ቶማስ ቶማስ ተጠራጥሮ ሳይሆን ቅዱሳን ሐዋርያትን እኔ ካየሁ አላምንም ያላቸው ሐዋርያት ስለ ትንሣኤው አይተነዋል፣ በእውነትም ትንሣኤውን በዓይናችን አይተናን ብለው ሲያስተምሩ፣ ቅዱስ ቶማስ ደግሞ ከወንድሞቼ ከሐዋርያት ትንሣኤውን ተረድቻለሁ ብሎ ማስተማር ስለሌለበት ማለት አየሁ ከማለትና ሰማሁ ከማለት ማየት ይበልጣል። ሰምቻለሁ ከወንድሞቼ ብሎ ከሚያስተምር ይልቅ እንደ ወንድሞቹ አይቻለሁ ብሎ ማየቱን አረጋግጦ ማስተማር እንዳለበት ይህንን ለማስረዳት እንጂ የጥርጥር አይደለም የቅዱስ ቶማስ ሐዋርያትን አልቀበልም ያላቸው ብሎ ያትትለታል የድርሳነ ቶማስ የሚለውና በእውነትም እውነት ነው። ሰማው ብሎ ከሚያስተምር ይልቅ አይቻለሁ ብሎ የሚያስተምር ይበልጣል። ከመስማት ይልቅ ማየት ይበልጣልና ምንም እንኳን ሳያዩ የሚያምኑብኝ ንዑዳን ክቡራን ናቸው ተብለን የምንመሰገን ብንሆንም ቅዱሳን ሐዋርያት ሌሎቹ ወንድሞቹ ትንሣኤውን አየን፣ ዳሰስ ነው፣ ጎኑን ዳሰናን፣ የተጎጋ ጎኑን ዳሰናን፣ የተቸነከሩ እጆቹን እግሮቹን አይተናል፣ በፊታችን ሲበላም አይተነዋል፣ በእውነትም ተነስቷል እያሉ ሲያስተምሩ ቅዱስ ቶማስ ደግሞ ከወንድሞቹ ከወንድሞቼ አይቼ ነው፣ ከወንድሞቼ ማለት ከወንድሞቼ ከሐዋርያት ሰምቼ ነው ብሎ ቢያስተምር ያን ያህል ወንጌልን ለማስተማር ልበ ሙሉ አይሆንም፣ ሌሎቹም ሊቀበሉት አይችሉምና ተጠራጥሮ ሳይሆን በእውነትም አረጋግጦ ለማስተማር ስለፈለገ ነው። ጌታችንም ደግሞ ይህንን ሐሳቡን ተቀብሎ እንደ ወንድሞቹ እንደ ሐዋርያት ጎኑን እንዲዳስስ እጁን እግሩን የተቸነከረውን እጁን እግሩን እንዲመለከት አድርጎታል። እንግዲህ የቅዱስ ቶማስ ሳላይ አላምንም ያለበት ምክንያት እንደ ጥርጥር እንዳልተቆጠረበት ነው የድርሳነ ቶማስ የሚለው የሚያስረዳው ማለት ነው። እንግዲህ እዚህ ላይ በቶማስ አንጻር በአጠቃላይ የተጠራጠሩት ሁሉ ጥርጥራቸውን አስወግደው የጌታችንን ወደዚህ ዓለም መምጣት፣ የጌታችንን በሰው ፍቅር ለሰው ፍቅር ሲል በመስቀል ላይ የከፈለውን ዋጋ የሚጠራጠሩ ሁሉ ጥርጥራቸውን አስወግደው በእውነትም አምነው እንደ ቅዱስ ቶማስ እግዚእየ ወአምላኬ ለመስቀል ሞት ደርሰ እስከ መስቀል ሞት ድረስ ደርሰ ለኔ ስትል በመስቀል የተንገላታ ፈጣሪ አንተ ነህና አሁንም ከመከራ አድነኝ ብለው በአምላክነቱ እንዲያምኑ አምላክነቱን እንዲረዱ ጥርጥራቸውን እንዲያስወግዱ የሚያስገነዝብ ቃል ነው ማለት ነው። እመን እንጂ አትጠራጠር፣ ያመንክ እንጂ ተጠራጣሪ አትሁን። በእውነትም አምላካችን መድኃኒታችን ኢየሱስ ክርስቶስ ለሰው ልጆች ሲል ለአዳም በገባለት ቃል ኪዳን መሰረት ወደዚህ ዓለም መጥቷል። ከእመቤታችን ከቅድስት ድንግል ማርያም ተወልዷል። 33 ዓመት ከ3 ወር ሲሆነው ወደ መስቀል ወጥቷል። በመስቀሉ ጥልን ጥላቻን አስወግዷል። የጥል ግድግዳን አፍርሷል። እስከ ሞት ደርሷል። በዮሴፍና በኒቆዲሞስ በደጋጎቹ ባለጸጎች እጅ ወደ መቃብር ወርዷል። 3 መዓልት 3 ሌሊት በከርሰ መቃብር በመቃብር ሆድ ውስጥ ሰንብቶ በሶስተኛው ቀን ደግሞ መፍረስን መበስበስን የኛን መፍረስ መበስበስ አስወግዶ ተነስቷል። እንግዲህ ጌታችን ስጋው አልፈረሰም አልበሰበሰም። መፍረስ መበስበስን አስወገደ የምንለው የኛን ፈርሶ በስብሶ መቅረት እንደማይቻል ማለት የሰው ልጅ ከተቀበረ በኋላ ይፈርሳን ይበሰብሳን፣ ነገር ግን ፈርሶ በስብሶ መቅረት እንዳይችል ሙስና መቃብርን መፍረስና መበስበስን አስወግዶ ተነስቷል ማለት ነው። እንግዲህ አምላካችን በተለያዩ ጊዜያት ከተነሳ ጀምሮ እስከ 40ኛው ቀን ድረስ እስከ 40ኛው ቀን እስከሚያደርግበት ቀን ድረስ ለደቀ መዛሙርቱ በተለያየ ጊዜ እየተገለጸ ትንሣኤውን አረጋግጦላቸዋል። በመጀመሪያው ዕለት በተነሳበት ዕለት ለቅዱሳን ሐዋርያት ቶማስ ባይኖርም ለሌሎቹ ሐዋርያት ትንሣኤውን ገልጿል። በሁለተኛው ሰንበት ደግሞ በዳግም ትንሣኤ ቶማስ አብሮ ባለበት ትንሣኤውን ገልጿል። በሌሎቹም ዕለታት ለሶስቱም ለሁለቱም ከዛም በላይ ላሉ ሁሉ እየተገለጸ ትንሣኤውን ሲያረጋግጥላቸው ቆይቷልና እስኪያርግ ድረስ በእንዲህ አይነት መንገድ ትንሣኤውን እየተገለጸ ሲያረጋግጥላቸው መቆየቱን ነው የምናየው። እንግዲህ ዳግም ትንሣኤ ብለን የምናከብረው ቅዱስ ቶማስ ከሐዋርያት ጋር አብሮ በነበረበት ሰዓት አምላካችን ለሁለተኛ ጊዜ ለሐዋርያት ትንሣኤውን የገለጸበት ዕለት ነው። አምላካችን ለዚህ ዕለት ስላደረሰን ስሙ የተመሰገነ ይሁን። ለዳግም ትንሣኤ እንዳደረሰን እንዲሁ ደግሞ ለብርሃነ ዕርገቱ በሰላም እንዳደርሰን የእመቤታችን የድንግል ማርያም አማላጅነት የቅዱሳን አባቶቻችን ቃል ኪዳንና ጸሎት በረከት የአምላካችን ቸርነት አይለየን። ያመንክ እንጂ ተጠራጣሪ አትሁን። ይቆየን።